الحمد لله حمدا يليق بجلاله وعظيم سلطانه، وصلى الله وسلم على رسوله وعلى آله وأصحابه وأعوانه، ما بعد. إخوان في الله، እንደተለመደው አንድ 10 ደቂቃ بإذن الله جل وعلا نغذي أنفسنا፣ ነፍስያችንን እናድስበት እስቲ። إخوان في الله፣ በተከታታይ ስናይ እንደነበረው መሰል በሆኑ ወቅቶች እነዛ ወርቃማ ዘመን ላይ የነበሩት ሰሓባዎች፣ የረሱል ሰለላሁ ዐለይሂ ወሰለም አጋሮቻቸው፣ ባልደረቦቻቸው ይሰሩት የነበሩትን ከፊል ጀብደዎችን ለማየት ሞክረናል፣ ወይም ደግሞ ለማመላከት ጥረት አድርገናል። ኢንሻአላሁ ተዓላ የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ በይደር እናቆየዋለን። በከፊል ዘህናችን ላይ ያለው ነው። ትላንትና ከነዛ ምርጥ ከሆኑ ጂሎች ማህበረሰቦች ውስጥ የሴቶችን አንድ ብለን ጀምረን ነበር። በዛች ታላቂቷ ሰሓቢያ ኡሙ ዘፈር አልሐበሽያ የእሷን ቅሳ ነበር አንድ ብለን የጀመርነው። ለዛሬም እንደዚሁ ከነዛ ብርቅዬ እንስቶች ውስጥ ሁለት ታላላቅ የሆኑ ሰሓቢያቶችን፣ እነሱም ደግሞ እህትማማቾች ናቸው፣ ቅሳቸውን ለማየት እንሞክራለን። ትልቅ የሆነ መድረሳ ስለሆነ ለኛ አቅል ያለን እንደሆነ የሰራን እንደሆነ ففي الصحيحين من حديث أنس بن مالك رضي الله تعالى وجاء عن عبادة بن الصامت وأم حرام خالة أنس بن مالك رضي الله تعالى عنه من إلى قال قام النبي، قال النبي صلى الله عليه وسلم، القول ها هنا من الفعل። የአላህ መልእክተኛ የኡሙ ሐራም ቤት መጡና፣ ኡሙ ሐራም የኡሙ ሱለይም እህት ናት። ከረሱል ሰለላሁ ዐለይሂ ወሰለም ጋር ያላቸው ግንኙነት የጥቢ እህታቸው ናት ነው የሚባለው። እሷ ቤት መጡና ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ቀይሉላ፣ እሳቸው ቤት መጥተው ከዙሁር በፊት ያለውን እረፍት እንቅልፍ ተኙ ይላል ረሱል ሰለላሁ ዐለይሂ ወሰለም ተኙ። قالت فقام النبي صلى الله عليه وسلم وهو يضحك፣ ከእንቅልፋቸው እየሳቁ ፈገግ እያሉ ከእንቅልፋቸው ነቁ። فقلت بأبي أنت وأمي፣ እናቴና አባቴ ለአንተ ፈዳ ይሆኑ፣ ምን ሆነው ነው ከእንቅልፎ እየሳቁ የተነሱት ብዬ አልኳቸው አለች። قال النبي صلى الله عليه وسلم أول جيش يغزو البحر مغفور لهم أو قد أوجبوا አሉ። የመጀመሪያዎቹ የጦር ሰራዊቶች አሉ ረሱል ሰለላሁ ዐለይሂ ወሰለም ይህንን ባህር ተሻግረው ኩፋሮችን የሚታገሉ የሆኑት የመጀመሪያዎቹ ሰራዊቶች በእርግጥም አረጋግጠዋል፣ እርግጠኞች ሆነዋል፣ ከአላህ ስብሓነሁ ወተዓላ የሆነን ቃል ይዘዋል። ቀድ አውጀቡ ግዴታ ሆነችላቸዋለች አሉ። ምንድናት? ጀነት። አላቅማማችም። እነማን ናቸው? ወዴት ነው የሚሄዱት? ባህሩንስ እንዴት ብለው ነው የሚሻገሩት? አላለች። ቃለት ያ ረሱለላህ አነ ሚንሁም። ሱብሓነላህ። በመሰረቱ ጦር ሜዳ ሄዶ መፋለም የወንዶች ተግባር እንጂ የሴቶች ተግባር አይደለም። የሴቶች ተግባር ሊሆን የሚችለው የሙስሊሞች አገር የተወረረ እንደሆነ ዲፋዕ ሲጀመር መከላከል የሚባለው ነገር ሲመጣ ሁሉም ላይ ዋጅብ የሚሆንበት ጊዜ ይኖራል። አማ ጠለብ ጂሃድ ጠለብ በሚባለው ፍለጋ የምትሄድበትን ጂሃድ ወይም ሴቶች ላይ አላህ ዋጅብ አላደረገባቸው። قالت يا رسول الله وأنا فيهم، في بعض الروايات وأنا منهم፣ እኔ ከነሱ መካከለኛ አንዱ ነኝ ወይ አለች። ሱብሓነላህ። ሴት ልጅ ያኒ ባህር ተሻግራ ለጦርነት ሄዳ እኔም ከነሱ ነኝ አለች። ወላሂ ትልቅ የሆነ ደርሳል። ሂማቸው ይበቃል እኮ በስ ያላቸው ፍላጎትና ጉጉት ይበቃል።
የአላህ ስብሓነሁ ወተዓላን ዲን ነስር ማድረግ የሚቻልበትን ዘዴ ማድረግ የሚችሉበትን ዘዴ እችላለሁ የሚል ንያ ካላቸው ኸላስ ወደ ኋላ አይሉ። ሌላው ራሴን ነፃ ማውጣበት መንገድ ምንድነው? ሌት ተቀን ተፈኩራቸው ይህን ሐሳባቸው። قال النبي صلى الله عليه وسلم وأنت منهم፣ አንቺ ከነሱ ነሽ። ጀነት ዋጅብ ከሆነችላቸው ከነዛ ወታደሮች ከነዛ ሰራዊቶች አንዷ አንቺ ነሽ አላት። ثم قال قيلولة ثم قال قليلا ከዛ በኋላ መልሰው ተኙ። قالت وقام وهو يضحك ከእንደገና ፈገግ እያሉ ረሱል ሰለላሁ ዐለይሂ ወሰለም ተነሱ። فقال النبي قالت يا رسول الله ما يضحكك ምንድነው ፈገግ የሚያሰኘው ብላ ስትላቸው قال النبي صلى الله عليه وسلم أول غزاة يغزون مدينة قيصر مغفور لهم የመጀመሪያዎቹ ጦረኞች አሉ መዲና ቀይሰር የተባለችውን ከተማ ያችን ሀገር የሚወሩት አላህ ስብሓነሁ ወተዓላ ወንጀላቸውን ይቅር ብሏቸዋል፣ የተማረላቸው ናቸዋል። قالت يا رسول الله وأنا منهم ያ አላህ ያላትን ጉጉት ተመልከት፣ እኔም ከነሱ ነኝ እንዲህ አለች። قال النبي صلى الله عليه وسلم لا وأنت من الأولين አንቺ ከነዚህ አይደለሽም ከመጀመሪያዎቹ ነሽ። አላህ ስብሓነሁ ወተዓላ ይቅር ብሏቸው ጀነትን ግድ ካሰኝላቸው ነሽ አሉት። ለምንድን ነው ከነዚህ አይደለሽም ያሏት? ከመጀመሪያዎቹ ጋር ትሞታለች። قال أنس بن مالك رضي الله تعالى عنه فخرجت من بين الغزاة ወጣች። ባህርን ከተሻገሩ በኋላ አው ሳይሻገሩ በፊት ግመሏ ጣለቻትና ረገጠቻት፣ ሞተች። ሄዳ እንኳን አልተዋጋች። ሱብሓነላህ። እሷ ባላት ጉጉት፣ ባላት ፍላጎት፣ ባላት ጥረት ባደረገችው ጥረት የተፈለገበት ቦታ ላይ ሳትደርስ አላህ ስብሓነሁ ወተዓላ ጀነትን አስወረሳት። ወነህኑ ሃ ሁወ እኛ የወላችሁ እንደምትመለከቱት በዚህ ኸይር ወር ላይ ነው ተዘፍቀን ያለን። እንጠቀም። ቁርአንን በመቅራት፣ ምጽዋትን በመለገስ፣ ሰደቃ በመስጠት፣ ዚያራ የታመሙትን በመጠየቅ፣ እስረኞች ካሉ በመጎብኘት፣ ቤተሰቦቻቸውን በመርዳት። ስንት ወንድሞች አሉ የታሰሩ፣ ስንት ሙስሊም የተቸገራል። ጎረቤት እንደዚሁ ለጎረቤት መልካም ስራን በመስራት፣ ሰዎችን ከመጥፎ በመከልከል፣ በኸይር በማዘዝ ተጠቃሚዎች እንሆን። የኡሙ ሱለይምን ቅሷን እንዳላመጣ ጊዜው ደረሰ። የእሷን ኢንሻአላህ በይደር እናቆየው የእህቷን ማለት ነው። እሷም የእሷ ቅሷ በዚች አጭር በ10 ደቂቃ ያኒ ተቀሶ ወይም ደግሞ ተነግሮ የሚያልቅ አይደለም። በሙጀለድ ቤት የተጻፈበት ነው ወይም ደግሞ የሚጻፍበት ነው። ቅሷዋ እጅግ በጣም ብዙና ድንቅ የሆኑ ቅሳዎች አሏት። ኢንሻአላህ በሌላ ጊዜ እናየዋለን እያልኩ ለዛሬው በዚሁ እናብቃ። ወጀዛኩም ላሁ ኸይራ ወልሐምዱሊላሂ ረቢል ዓለሚን።